ዛሬ እንደዚህ መተኛት?
ውይ አባዬ ትንሽ ብተኛ ምን ችግር አለ?
ችግርማ አለው። ሳርዬ፣ ስራን ሲያከብሩት እኮ ነው የሚያስከብረው።
በስራ ያላስደሰትኩም ማለት ነው?
እንደዛ ማለት አይደለም። በሁሉም ነገር ልክ እንደ እናትሽ ንቁና ጠንካራ እንድትሆኝልኝ ነው የምፈልገው። በስራሽማ በጣም ደስተኛ ነኝ።
እሺ እንደማሚ ሆኜ እንዳስደስትህ ማድረግ አለብኝ።
ጠንክረሽ እንደተማርሽው ጠንክረሽ ሰርተሽ የእኔ ተተኪ እንድትሆኝ ነው የምፈልገው።
እኔ ሳራ ተስፋዬ ከዛሬ ሰዓት ጀምሮ ስራዬን በአግባቡና በፍቅር ልሰራ በእግዚአብሔርና በአባቴ ፊት ቃል እገባለሁ። አሜን።
እንደዛ ነው። ለ10 ቀን ያህል ጅጅጋ ስለምቆይ የኔንም ቦታ ተክተሽ እንድትሰሪ።
በምክር እያሳበብኩ ትርፍ ስራ ታሰራኛለህ አይደል?
ትርፍ ሰዓቱን ስመለስ እንጨዋወታለን። ያው ትንሽ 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 በቃ ትንሽ ሰዓት ሄደዋል።
እሺ 800 ዛሬውኑ እልክልሻለሁ።
አዎ ግማሹን ለልጆቹ ትምህርት ቤት አደርገዋለሁ። ደግሞ ከላዩ ላይ አክስት ስለታመመች አንዳንድ ነገር ላድርግላት ብዬ ነው።
ደስ እንዳለሽ እሱ የፈለግሽውን አድርጊ፣ ችግር የለም ቅር አይለኝም። እነ ሚጣን ግን ማታ እደውልላችኋለሁ በያቸው። እሺ
በቃ እሺ፣ ሰላም ዋልልኝ። ሰላም ዋል።
ቻው ነው።
እንዴ ሲያነጋግረን ዘጋው አይደል?
ማታ እደውላለሁ ብሏል።
አላውቅም አላውቅም።
እንዴ እንዴ
ነይ ነይ በኋላ እደውልላችኋለሁ።
አንተ ኢሚግሬሽኑን ጉዳይ እንዴት አደረክ?
በጠዋት እየጨረስኩ።
ኦ
በቃ እነ ሜሮን ከጠየቁ እነ ማዘርጋ ባህር ዳር መሄድህን ንገራቸው።
እሺ አዲሶቹ መኪኖች ገብቷል፣ check አድርጋቸው። እሺ።
አየሽ አይደል ሜሪዬ፣ እስካሁን ስራ አልገባም። የኔ አባት ግን በየሀገሩ ይንከራተታል።
ምን እየሆንሽ ነው ሳራ? ፍቅርሽን ወደ ጥላቻ አትቀይሪው እንጂ።
ምንድን ነው ፍቅር ሌላ ስራ ሌላ። ሜሮ
በጣም በወደድሽው ቁጥር ስለሱ እያሰብሽ ትጨነቂያለሽ።
ታዲያ ልክ አይደለሁ? መኪናና ሸሚዝ በየቀኑ ከሚቀይር አርፎ ስራውን አይሰራም?
እና ድርሻው ምን ያደርግበት? አሁን እሱ ማሰብ ተይና በፍቅር እንዴት ጠብ ማድረግ እንዳለብሽ ብቻ ነው መጨነቅ ያለብሽ።
የምችለውን ያክል ሞክሬያለሁ። እሺ ምን ላድርግ አቃተኝ። ጭራሻውንማ ሲያይ የሚያደርገውን እኮ ነው የሚያሳጣው።
እሱ እኮ ብዙ ፈላጊዎች አሉት። በዛ ላይ ቆንጆና ሀብታም ነው።
Hi።
Hi።
Father ሄዷል አይደል?
አዎ።
ስራ ላይ ነበራችሁ?
ምን ነው?
አይ መቼም በስራ ሰዓት አትቀርቢኝ። ሜሮን እችን አስተካክለሽ እንዲቀርሽ።
እሱ ለምን ቁጭ ብሎ አይሰራም?
ምን ጠይቂው።
እጠይቀዋለሁ። የምፈራው መስሎሽ? ዳዊት
ትንሽ ስራ አለች። እሷ እንደጨረስኩ እደውልልሻለሁ። ወደ ማታ ተገናኝተን እናወራለን። ጥሩ ፈለግሽ?
አይ ለአባቢ ደወልክለት?
አዎ ጅጅጋ ነኝ ነግሮኛል።
ጠዋት ስልክ እምቢ ስላለው ነው።
አይ ተገናኝተናል።
ዳዊት ማታ ተገናኝተን ስለ ስራ ብናወራ።
ምን ሆነሻል?
ጓደኛ አለው እንዴ?
ማለት?
ማታ ደውዬልሽ ብናወራ ምናምን እያለ ነበር ቅድም።
ሳራ፣ ወንድ ልጅ ብቻውን አይቀመጥም። ዳዊት ጋር ደግሞ ማትደውል ሴት የለችም። እሱ ደግሞ ሁሉንም በፍቅር ነው የሚቀርባቸው። አንቺ ደግሞ እንደዛ አይደለሽ።
ማለት?
አንቺን በጣም ያልቀረበሽ ቢወድሽ አሊያም ቢጠላሽ ነው።
በይ ዝም በይ። መጥላት እንኳን አይጠላኝም።
እሺ።
እሱ አባቤን ብቻ ነው የሚወደው።
አሁን ማሰብ ያለብሽ እንዴት አድርገሽ መቅረብ እንዳለብሽ ብቻ ነው።
ሁሉንም ነገር ዛሬ እነግረዋለሁ። እንዴ ማፍቀር ኃጢአት ነው እንዴ?
ሳራ፣ ላታደርጊው አትፎክሪ እሺ።
እቁብ ይመስል በሳምንት አንድ እየመጣሽ ጣል እያደረግሽልን ትሄጃለሽ አይደል?
ሳምንት ሙሉ ከማራ ሚስት ማግባት።
ባይ ስነ ስርዓት እዛ ወንድምሽን አግባ በይው። እኔ ሚስትና ገንዘብ እፈራለሁ። እጣ ክፍሌ አይደለም።
አሜኔ ግን ሚስት ያስፈልገዋል።
ለምን?
ይሄ ደራት ከጣሊያን የምትለውን ታቆማለህ።
እኔ እኮ ልሂድ የምለው ለለውጥ እንጂ እኮ ለመዝናናት አይደለም አይደል?
እዚህ ስለውጥ የለም። አንተ እኮ ያልተለወጥከው ቤተሰብን ስለምትረዳ ነው። በቃ አሚን፣ ቤተሰብ አትርዳ፣ አቁም።
እንዴ ምሳዬ ምን አደረግኩላቸውና ነው?
ከዚህ በላይ ስጋን ቆርጠህ ልሰጣቸው? ይኸውልህ የዘንድሮ ቤተሰብ ቫምፓየር ነው። ደምህን ምጥጥ አድርጎ ከጨረሰ በኋላ በእርግጫ ብሎ ነው የሚያባርር።
በቃ ወሬ አታብዛ። አንተ ራስህ የአባትህን ቤት አቅፈህ ከምትቀመጥ አግባና ዘርን ተካ።
ኧረ አንተ ሰውዬ እንደዚህ አትይኝ።
Class ስንት ሰዓት ነው የምትገቢው?
9 ሰዓት። ልብሳችሁን አጥቤ እሄዳለሁ። እራት እዚሁ ነው።
ገንፎ ከሆነ እመጣለሁ። ገንፎ ነው እንትን ምንድን ነው ከአውጂጂ።
በተባለው ጊዜና ሰዓት መኪኖቹን በማቅረባችሁ በጣም ተደስተናል። ስለ ድርጅታችሁ ቃል አክባሪነትና ጠንካራነት በድርጅታችን አመሰግናለሁ።
ታታሪነትና ቃል አክባሪነት መለያችን ነው። በአሁን አድናቆትሽ በድርጅታችን ስም አመሰግናለሁ።
እኔም አመሰግናለሁ።
ጥሩ። በመጨረሻም እንግዲህ በተባባልንበት ጊዜና ሰዓት ክፍያ እንፈጽማለን። የድርጅታችሁም ሰዎች ስለ መኪናዎቹ መጥተው ገለጻ እንዲያደርጉልን እንፈልጋለን።
Possible መኪኖቹን በተባለው ቀን ለማስረከብ ዝግጁ ነን። ገለጻ ለተባለውም ይህን ስራ ብቻ የሚሰራ ባለሙያ ስላለ አያሳስባችሁ።
ጥሩ፣ እንግዲህ ስራውን በጋራ መስራት እንችላለን ማለት ነው።
በሚገባ። ለሌላ ስራ እንዲያመቸን business card እንስጣችሁ። Hello ሳራ።
Hello ዳዊትዬ፣ 5 ሰዓት ሙሉ አስጠብቀኝ።
በጣም ይቅርታ ሳራ።
አረ ችግር የለም፣ አሁን የደረስክ።
መምጣት አልቻልኩም።
መምጣት አልቻልኩም።
አንድ ጓደኛዬን አገኘሁትና ከእሱ ጋር እየተጫወትን ነው።
ችግር የለም። ቻው በቃ።
ማነች?
ሳራ ነች። ስራ ፈጥራኝ ነበር።
ታዲያ ለምን አልሄድክም?
I don't know፣ ከአንተ ጋር እየተጫወትን ነው ብዬ ነው።
ዴቭ፣ እቺ ልጅ ብትንከባከቧት ያዋጣል።
እንደዚህ ማትሸነፍ የኔ ቆንጆ።
ልቤን የጠላው።
እንግዲህ ሳይወድሽ እኮ ቀርቶ አይደለም።
ወደኝ የማያከብረኝ ነበር።
እንግዲህ እሱ ጨዋታ ከጀመረ እኛ መጫወት አያቅተን። ደስ የሚለው ጥሩ መረጋት ብቻ ነው። እሺ።
ዛሬ እንዴት ነው?
እራት እኮ እንብላ ብዬ ነው።
ማለቴ በሰላም ነው ከነሱ ጋር?
ምን ነው?
እንደዚህ አንድ ላይ አይቻችሁ ስለማላውቅ።
አንዳንዴ እኮ ጊዜ ሰጥቶ መጫወት ለፍቅርም ሆነ ለስራ አሪፍ ነው።
እኔ እኮ ለዚህ ነው ስራ አስኪያጅ መሆን የምጠላው። እንዳለ ሴት ይወዳሉ። ለነገሩ ይሄ ቆንጆ ነው። አሚን ከአንቺ እንኳን ይበልጣል። አይ ይበልጣል።
ጡረታ የወጣ የኬንያ አትሌት ነው የምትመስለው።
ምንድን ነው?
አይ እዚህ ቤት አድርጋላቸው እንዴ?
እንደዚህ ልታድር ነው እንዴ?
Okay፣ መልካም ምሽት።
አንቺ ልጅ ይሄ ልጅ ጠምደሽ ይዘሽዋል።
እኔ እኮ በክፋት አይደለም፣ share አለኝ ብሎ እንዳይዘነጋ ነው።
ዳዊት በስራ እንዲጨናነቅ አልፈልግም። ከጎበዘ እንዳባቱ ሆኖ ይስራ፣ ባይሆንም አልጫንም። እኔ የምፈልገው ትዳር ይዞ የአባቱን ዘር እንዲተካ እንጂ እናት አባት የለኝም ብሎ እንዲያስብ አልፈልግም።
ልክ ነህ አባ። ትዳርማ ጥሩ ነው።
ላንቺም ያስፈልጋል። ይህን ታውቂያለሽ አይደል?
ለእኔ አባ።
እኔ ከአንቺ ይምጣ ብዬ ነው እንጂ ብታገቢልኝማ በምን እድሌ። ሳሪ፣ አንቺ አግብተሽ ስትወልጂ ሁለተኛ ልጅ ይኖረኛል።
ውይ አባ፣ ሀያ ነው እሺ የምወልድልህ።
ሳሚ ካመመህ አትናገር። ለምን ነው ስራ የምታበላሸው?
ማ እኔ መች ነው አመመኝ ያልኩት?
ታዲያ ለምን አልመጣም?
ተዘጋጅቼ ልወጣ ስል ነው ሳራ ናት ቅር ያለችኝ።
ሳራ ናት ቅር ያለች?
አዎ።
እቺ ልጅ ግን ፎንቃ ሳይዛት አይቀርም።
አንተ ደግሞ ታበዛዋለህ። ራት ያለ ፎንቃ አይቻልም እንዴ?
አይቻልም። ልብስ ገዛች፣ ዝም አልኩ። ያ ሁሉ ገንዘብ ቦነስ ብሎ መስጠት። ቆይ አንተ ከኔ የተሻለ ምን ሰራና ነው ያ ሁሉ ገንዘብ ቦነስ ብሎ የሚሰጥ?
ቀንሽ መሰለኝ።
ኧረ አልቀናውም። እንዴት አንተ ላይ ቀናለሁ? ባለፈው የገዛችልን ልብስ እና ማዘርጋ ላከው ነው የቀነበው።
ኧረ ቁም ሳጥን ውስጥ ነው ያለ።
እና ለምንድን ነው የማልለብሰው?
እኔ
ስራ አስኪያጅ ልትሆን ነው አይደል እንዴ? እንዲህ አይነት ነገሮች ላይ ፈጥነን ነው ማለት ያለብን።
ፈጠንካ ማለት
ፈጣን ነው ቶሪ ትቁረጣ። ምንድን ነው የሚለኝ? ስማ አንተ እኮ ሳራን ስትጠብስ ድህነት ከቤታችሁ ውልቅ ብሎ ነው የሚጠፋው።
እኔ ሳራን የምቀርባት ለገንዘብ ነው እንዴ?
አልኩኝ ወጣኝ። ሳራን ጥበስ የምልህ እነዛ ሚስኪን ቤተሰቦች ዘና ብለው እንዲኖሩ ነው።
ስማ፣ እኔ ቤተሰቦችን የማኖረው ፈጣሪ በሰጠኝ ጉልበት እንጂ በሳራ ብር አይደለም።
ተው እንጂ የድሮ ሰው ይመስል 50 ጊዜ ፈጣሪ ፈጣሪ የምትለው ነገር ነው ግራ ግብት የሚል። ፈጣሪ እኮ ፊት ለፊት ያስቀመጠልህ ምግብ ካልበላይ ይቀየማል።
ብስራት ይታወቃል። በጣም እየተበሳጨ
ለምንድን ነው የማይበሳጨው? ነገ ነገ በባል የቤተሰቦች ይረዳለሁ እያልክ አይደል እንዴ?
እሺ አሁን እንሂድበት።
ቆይ ስለ ሳራ ምንድን ነው የምታስበው?
ሌላ ምን አስባለሁ? ጥሩ ነገር ነው።
Thank you, thank you።
አንተ ደግሞ
እኔን ነው የምፈልገው። ይኸውልህ አንተ ሳራን ትጠብስና ስራ አስኪያጅ ትሆናለህ። እኔ ደግሞ ምክትል ስራ አስኪያጅ እሆናለሁ። ከዛ የድርጅታችንን ገንዘብ ቡጥቡጥ አድርጌ ጨርሰዋል። ገብቶሃል አይደል? ቢሆንም ዛሬ ሽክ ማለት አለብህ። ሸሚዝ ምናምን ደግሞ ቀይ
የራት ግብዣው ስለሚበዛብኝ ነው እንጂ እዛ ሰው ፊት ሁሉ መቅረብ በጣም ከባድ ነው።
በሚገርም ሁኔታ ነበር ግን ስታብራራ የነበረው። ልምድ አለክ እንዴ?
አይ ለነገሩ አንቺን አንቺን እያየሁ ስለነበረ ብዙ ፍርሃት አልተሰማኝም።
እንዴት?
ማለት ፊትሽ ላይ ደስታ ሳይ እኔም በጣም ደስ አለኝ። በዛ ላይ ደግሞ የተጣለብኝ ኃላፊነት መወጣት በጣም ያስደስተኛል።
በእውነት አባዬም እኮ እንደዚህ ነው የሚለው። ኃላፊነቱን በብቃት የሚወጣ ሰው ጠንካራና ብልህ ሰው ነው ብሎ ያምናል።
አንተም እንደ አባቴ መሆንህ አይቀርም።
ውይ የጋሼ በጣም ከባድ ነው። ምነው መሸ እንዴ?
አይ አንተ አለክ አይደል?
ከዚህ ልጅ ጋር መታየት ጀምራለች።
የሆነ ግንኙነት ያላቸው ነው የሚመስሉት።
አብደሃል? ምን ሊሆን ይችላል? አይ መቀመጥ ይቻላል?
Of course.
ቤት የወደዳችኋት ትመስላላችሁ።
የሳሪ ምርጫ ነው።
ነው እንጂ እንደዚህ አይነት ጥሩ ጥሩ ምርጫ የእሷ መሆን አለበት። አንተ ግን እንደዚህ አይነት taste even ልምዱም ያለህ አትመስለኝም።
በእርግጥ ልምዱ የለኝም፣ ግን እኮ ቦታ ሰውን አይቀይርም፣ ሰው ቦታን ይቀይራል እንጂ።
ምን አልገባኝም።
እዚህ ቤት የሚጓቻችሁ ነው አይደል?
ምግባቸው ጥሩ በሉ ተጫወቱ።
እንዴ እረፍት ብላችሁ።
እዛ ጋር ጓደኞች አሉ። ሌላ ጊዜ።
እሺ ተጫወት።
አንቺ ምን ተገኝቶ ነው እንደዚህ አጓጓሽ? እና እንዴ
የተፈጠረው ነገር ብነግርሽ አታምኚም።
አጓጓሽኝ እኮ በእናትሽ በቅናት እንጨርጫ።
ዛሬ እኮ ባልቀርሻለሁ።
እና ምን አሰብሽ
ልዕልት የሚያስመስለኝ ልብስ ለመግዛት አታጋዥኝ?
እንዴ? ሆነ በእናትሽ እንጂ እነሱን ተያቸው በእግራችሁ ይምጡ፣ እኛ እንሂድ።
አብረን እንሄዳለን ብያቸዋለሁ።
አሜን። እኛ ዕቃ ልንገዛ ስለሆነ በጫማችሁ ትመጣላችሁ።
እርስዎን አላናገርም። ሳሪ መቼም ባንገዛ እኛም እናገዛለን። በተለይ አሜን ከተከራከረ በቃ ለምን ሄሊኮፕተር አይሆንም? በባጃጅ ሂሳብ ያጋዛሻል። እውነት አይደል? አሜን ንቹ ንቹ።
የሚገርም ማርክ ነው።
ምን አለ እሱ የሁሉ ልብስ ስትገዛ ለእኔ አንድ ቡታንቲ ብትገዛ፣ አንድ ቡታንቲ።
ፍቅር ነው። ፍቅር ታውቃለህ።
ይሄ ልብስ ሳጥን ውስጥ ከገባ ሌሎች ልብሶች ደንብረው ነው የሚጠፉት።
ለዚህ ነው ለካ እኔም ጋር ማየም ጋር መደወል ያቆመው።
ወንድ ልጅ ሴት ሲያገኝ ልቡ ይደፈናል የሚባለው ነገር እውነት ነው።
ልጅቷን ግን መቼም ታሳውቀኝ።
አትቸኩይ፣ ጊዜው ገና ነው። አትቸኩይ።
እውነት ግን እሱ ወዷታል?
እሷ ወደዋለች፣ እሱ ግን አይታወቅም።
እሱ ቢወዳት ነበረ አሪፍ። ይህን ድርቅናውን አሸንፋ ፍቅር ብታስይዘው እንዴት አሪፍ ነበር።
ሳራማ በፍቅር ጥብ ነው የምታደርገው። ከዛ እንኳን ደቡብ አፍሪካ እዚች ደቡብ ሱዳን አይሄድም፣ እዚች ደቡብ ሱዳን አይሄድም። ታያለሽ።
እንደዛማ ከሆነ የማየ ጸሎት ሳካ ማለት ነበር።
የእኔ ወደ ዋናው የተናገርኳት መሬት ጠብ አትልም። ታያለሽ።
ምን የዋ ነው ውሃ ነው እንጂ።
ነገደብ ያው ነገደብ። መቼም በቃ የዘንድሮ ልጆች ውሃ ስታዩ መገደብ ነው የሚታያቸው አይደል?
እኔ ፓስፖርትን ጨርሻለሁ። ቆይ ሰዎቹ ምን አሉ ነው?
ቀጥታ ጣሊያን አትገቡም።
ለምን?
መጀመሪያ ደቡብ አፍሪካ መሄድ አለብና።
ቆይ እኔ ያልገባኝ ነገር ደቡብ አፍሪካ ለምንድን ነው የምንሄደው?
አሜን፣ አትፍራ። ድርጅቱ ራሱ ነው የሚወስደን።
እሺ ክፍያውንስ ምን አሉ?
መሄጃችሁ ቀን ሲደርስ ትከፍላላችሁ ማለት ነው።
እሺ ለማንኛውም እኔ ጨርሻለሁ። ሁሉን ነገር ready ነኝ። በእናትህ ከቻላችሁ አፍጥኑት።
ኧረ ችግር የለውም።
አይተማመንብሻለሁ እኮ። ቻው በቃ።
ቻው። እሺ።
ዛሬ ምን ተገኝቶ ነው እራት የጋበዝከኝ?
አንቺን ለመጋበዝ ምክንያት አስፈለገ?
እኔ እንደሱ አላልኩም። ያው ከዚህ በፊት አድርገው ስለማታውቅ ልጠይቅ ብዬ ነው።
እውነቱን ለመናገር ቢሮ አካባቢ ያለው እንቅስቃሴሽ ከወትሮ ለየት ስላለብኝ እንደው የምረዳሽ ነገር ካለ ለመጠየቅ ያክል።
ስላሰብክልኝ አመሰግናለሁ። ለየት ያለ ነገር ያየ መስሎ ነው እንጂ ምንም ነገር የለም።
ሳራ፣ እኔ እኮ አንቺን በደንብ አውቅሻለሁ። ለስራ ያለሽ ሞራል ቀንሷል።
ኧረ ዳዊት፣ የማይመስል ነገር ነው እያወራ ያለኸው።
Okay፣ ያን ያለውን ድርጊትሽን ዘረዝርልሽ ይችላል። በስራም ሆነ ከስራ ሰዓት ውጭ ከነዛ ልጆች ጋር በተደጋጋሚ አይቼሻለሁ።
ከስራ ባልደረቦቼ ጋር መዝናናት ይህን ያህል የሚያስከፋ ሆኖ ነው?
አያስከፋም፣ ሲበዛ ግን ደስ አይልም። ሁለተኛ ነገር ባለፈው አሜን ያለ ቦታ አስገብተሽ ማሰራትሽ ብቻ በቂ ምክንያት ይመስለኛል።
ዳዊት፣
Father ም ቢያዩ ደስ አላቸው።
ለምን መናገር የፈለግከውን ነገር በግልጽ አልነግረኝም?
እውነት ልንገርሽ ከእነ አሜን ጋር የምታደርጋቸው ነገሮች አላስደሰቱኝም። Father ሳይሰሙ የሰው መሳቂያ ሳትሆኚ ብታቆሚ መልካም ይመስለኛል።
ለምን?
ደረጃሽ ስላልሆነ።
ዳዊት፣ ሲጀምር የሰው ልጅ ደረጃ የለም። ሲቀጥል ደግሞ አንተ ለእኔ ያለን ስሜት ለምንድን ነው በግልጽ ማትነግረኝ?
ሳራ፣ እኔ ስለ አንቺ ሁሌ መልካም ነው የማስበው። ከዚህ ሌላ ምን ላስብ እችላለሁ?
ምንም ካላሰብክ ለምን ትጠይቀኛለህ?
አንቺ ነሻ ከተራ ሰራተኛ ጋር ራስሽን ዝቅ አድርገሽ የምትበሳጭ።
ለምንድን ነው የምትበሳጨው?
ከማይመጥንሽ ሰው ጋር ስለማይሽ።
በጣም ነው የምትገርመው። እሺ
ሳራ።
Hello፣ አቤት። በሰላም ነው? የት ነው ያለሽው?
አሜንዬ፣
Hello እናቱ፣ ሰላም ነው? እንዴት ነሽ?
ሰላም።
ላወራሽ ፈልጌ ነበር።
አቤት።
ምን ችግር አለው?
Hey ወንድም፣
እንዴ ምን ሆነህ ሰው መታው? ያመሃል እንዴ? እንዴ
ሳሪ፣ ቅድም ለሻሪ ሴተኛ አዳሪ ማለት ነው።
እኔ ነኝ ሴተኛ አዳሪ?
እኔ ሲያናድድ እሱ አይደለም።
እኔ ነኝ ሴተኛ አዳሪ? እኔ ነኝ ሴተኛ አዳሪ?
ሳሪ፣ በቃ ተይው።
አንተ እኔ በህይወቴ ሰው መትቼ አላውቅም።
ዛሬ አስጀመርኩሽ።
Okay፣ ዛሬ አሪፍ ምሽት አሳለፍ።
በጣም እኔ በጣም ነው ደስ ያለኝ።
ቅድም ለምን አልነገርከኝም ትርጉሙ እንደዛ መሆኑ?
አይ mood ሽ ላለመስረቅ ብዬ ነው።
Thank you በጣም። አምንዬ፣ እኔ ልሂድ መሰለኝ።
እኔ ግን ትተሽው በመሄድሽ በጣም ነው የተበሳጨሁት።
ለምንድን ነው የምትበሳጨው?
ሳራ፣ ምንም አይነት ክፍተት መፍጠር የለብሽም እኮ። እንዲህ አይነት ቀዳዳዎችን ነው ሌሎች የሚጠቀሙበት። በፍቅር ጠብ እስኪል ድረስ ምንም አይነት ክፍተት በፍጹም መፍጠር የለብሽም።
ለምን ውስጥ ያለውን ስሜት በግልጽ አይናገርም? በየሰዓቱ ከማይመጥን ሰው ጋር እያለ ከሚለፈልፍ።
ይኸውልሽ የኔ ቆንጆ፣ አሁን ጥሩ ለውጥ እያመጣን ስለሆነ መታገስ መቻል አለብሽ። በኋላ ልመና ሁሉ ወደ እሱ ነው የሚቀየረው።
ሜሪ፣ አንድ የተረዳው ነገር ምን እንደሆነ ታውቂያለሽ? ዳዊት ራሱ ወይኔ ጉዴ፣ አሚ ቀጥሮኝ ነበር። Hello፣ አዎ ወጥቻለሁ።
እሺ። አዎ መንገድ ላይ ነኝ፣ እየመጣሁ ነው። እሺ እሺ።
ለምንድን ነው የቀጠረሽ?
እኔ እንጃ፣ ጠዋት ደውሎልኝ እንደሚፈልገኝ ነግሮኝ ነበር።
የወደድሽው መስሎት ሌላ ነገር እንዳያመጣ። ወንድ ልጅ እኮ ስትቀርቢው እንጋደም ነው ጥያቄው።
አሜን ግን ለዚህ አይደለም።
አሜን ወንድ አይደለም?
እሱን አላውቅም።
ሞክሪው አላለሽም። ብቻ ዋናው አክተራችን እሱ ስለሆነ ጥርስሽን እያሳየሽው በደንብ መንከባከብ አለብሽ፣ ዳዊትን በእጃችን እስከምናስገባ ድረስ።
ለምን ይመስልሻል እኔን የቀጠረኝ?
እኔ ምን አውቃለሁ። በመሀል በመሀሉ ግን ደውልልሻለሁ። እሺ።
እሺ ልብስን ቀይር። ቆየሁብህ አይደል አሜንዬ?
ችግር የለም።
መቼም እዚህ የጠራኝ የአዲስ አበባን ውበት ልታሳየኝ መሆን አለበት።
ያው ውበቷን እያደነቅን ማንም ሰው ሳይሰማ አንድ ሚስጥር ልጠይቅሽ ነበር።
ምን?
ትወጂኛለሽ? በቃ ውስጥ የተሰማኝን ስሜት ልጠይቅሽ ብዬ ነው።
ይቅርታ አሜን።
ችግር የለም።
Hello፣ ትወጂኛለሽ እኮ ብሎ ጠየቀኝ። አንቺ ያምሻል እንዴ? አላረገውም አላረገውም። Hello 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 አባ፣ ምን ሆንከው? ትንሽ አማን ነው። እሺ እሺ እሺ፣ እደውላለሁ። እሺ አባዬ እሺ።
ሴት ልጅን ግን ጠበቅ አድርጎ መያዝ ሳይሻል አይቀርም። ጊዜውም ጥሩ አይደለም።
ሳራ ግን የልጅ አዋቂ ስለሆነች ብዙም አልፈራም። እንዳልከው መጠንቀቁ አይከፋም። ደግሞ ኃላፊነቱ የኔ ብቻ ሳይሆን ያንተም ጭምር።
አውቃለሁ ጋሼ፣ ያው ልጅነት ስላለባት አጠገቧ ያለው ሰው ሁሉ መልካም ይመስላታል። ለዛ ብዬ ነው።
አይ ዳዊት፣ እንደ አባት ጥሩ አሳቢ ይሆናል።
ለሳራ ያላሰብኩ ለማን አስባለሁ ብለህ ነው ጋሼ?
ምን ነው?
ምን ያህል ደስ እንዳለሽ ማወቅ ፈለግኩኝ።
ምናልባት በዚህ ሰዓት እንዲህ በሚያምር ሁኔታ ደስ ብሎ የምናወራው እኔ እናንተ ብቻ እንደሆነ ታውቃለህ። እውነቴን እኮ ነው። ምን እንደሚያስደስተኝ እራሱ በአንተ ያየሁ።
ደስ ስላለሽ በጣም ደስ ብሎኛል።
በምታደርጋቸው ነገሮች ከሰው ምላሽ ትጠብቃለህ?
በፍጹም። እኔ የሚያስደስተኝ ያደረግኩት ነገር ሳይሆን ያሰብኩት ሀሳብ ነው።
ውድድር ነው። እኔ ነኝ እዚህ ምደር ያልኩህ።
አንተን እኮ ነው። ምንድን ነው ያደረግከኝ?
አረኩሽ እንዴ?
ምንድን ነው ያደረግከኝ እኮ የምልህ።
ምንድን ነው ግን ባህሪሽ? በእናትሽ በቃ ሌሊቱን ሙሉ እኮ በቃ አስቸገርሽኝ። በቃ አንቺን ለመተባበር ብዬ
እንዴ ምንድን ነው የተባበርከኝ?
ያው ዳብሰኛ ሲኝ ደባበስኩሽ።
አንቺ ሳራ፣ እዚህ ማደራችንን ግን ታውቂያለሽ?
አላውቅም።
ይመስላል።
ደህና አደርክ አባዬ።
ደህና አደርሽ። በደምብ ተሻላት?
አዎ፣ እንደዛ እኮ አሟጥያት እንዳልመጣ ብዬ።
ማታ ዳዊት መጥቶ ነበር።
ለምን?
ለምን?
ማለቴ በሰላም ነው?
ስልክ አላነሳ ስትይው ምን ሆናለች ብሎና ነው።
በዛ በሌሊት ኮንዶም ካላመጣ ብላ ጨርቃ ተረገች መሰለህ። ያላንኳኳው ሱቅ የለም። ሲጨንቀኝ ጋራጁ ልጅ አንኳኳ።
እና ምን አገኘ?
ድሪስ።
ለነገሩ አንተ ራስህ አብዝተዋል። ፊት መስጠት አልነበረብህም።
እኔ እናንተ ብቻችሁ እንድትሆኑ ብዬ አይደል እንዴ ገለል ያደረኩት። በቃ ስራኝ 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 አለች። ሰራዋታ።
ለዛ ነው ሌሊቱን ሙሉ ስትቀውጥ ያደራችሁት።
መድኃኒዓለምን ይኸው አሜን መድኃኒዓለምን እላለሁ። እራሷ ነው የደፈረች። ዘንድሮ እነሱ ቢደፍሩን እኛ ነው የምንታሰረው።
ሜሮን፣ ትናንት ከሳራ ጋር የት ነው ያመሻችሁት?
ኧረ ቤት ነበርን ማለት ነው።
ጥሩ። ውሸት ከሆነ ግን ውሸት ትንሽ ትልቅ ስለሌለው ልጅን ጣል ገደል ላይ ጭምሽ ተጠንቀቂ።
እየዋሸሁኝ አይደለም።
ወሬ አልፈልግም። ይህን ጻፊና ማህተም አድርገሽ ላሜን ስጪው። ዛሬውን ይድረስ። ሰማሽ?
አንዴ ልታናግሪኝ ትችያለሽ?
ምን ነው?
ፈልገሽ።
ብስሬ፣ አንዴ እዛ ጋር ጠብቀኝ።
እሺ። ጉሮሯችን ከመዘጋቱ በፊት አንድ ነገር በየለም።
ለምንድን ነው ስራ ይቀየራል?
ልጁ ሄዶ እንደማይሰራ ስለሚያውቅ ነው። በአሽሙር እኮ ስራውን ይልቀቅ እያለ ነው። አንቺም አደጋ ውስጥ ነሽ ብሎኛል። ሊተኩስብኝ ነው መሰለኝ።
አርፎ የሚሰራው ልጅማ በእኔ ምክንያት ምንም እንዲሆን አልፈልግም።
ሳራ፣ ቁጭ ብላችሁ በስነ ስርዓት ተነጋገሩ እና ፍቱት። እኛንም ከስራ ገበታችን ላይ አታፈናቅሉ።
አንቺ ዝም በይ፣ እኔ አናግረዋለሁ። እሺ። አሜን ማዘወር ላይ የሚያስፈልግህ
ግልጽ ይመስለኛል። የዚሁ ቅርንጫፋችን ታማኝና ጠንካራ ሰራተኛ ያስፈልገዋል። ይህን ላሟላ የሚችል ደግሞ አሜን ብቻ ነው። ምክንያት ካልሽኝ በተለይ ሰሞኑን የእሱን ብቻ ሳይሆን የሌሎችንም ስራ ጨምሮ መስራቱ ብቃት እንዳለው ያመለክታል።
ይህ በደስታ የምንቀበለው የተቀደሰ ሀሳብ እንጂ ስህተት አይመስለኝም።
ስህተት አይደለም። አሜን ግን ያለው ትምህርት ደረጃ ለዚህ ቦታ ብቁ የሚያደርገው አይደለም።
Come on፣ ብቁ ነው ብለሽ ስላመንሽ መሰለኝ ያለ ቦታ አስገብተሽ ያሰራሽው።
ብቁ ሆኖ ሳይሆን በአጋጣሚ ነው።
ሳራ፣ ድርጅታችን በአጋጣሚ ተነክቶ አያውቅም።
ዳዊት፣ እየነገርከኝ ያለ ስለ ድርጅታችን ጠንካራ ሰራተኛ ሳይሆን አሜንን ከዚህ ድርጅት ስለመቀየር። ይህ ደግሞ ፍጹም ሊሆን የማይችል ነገር ነው።
ምክንያት?
ምክንያቱም አንተ አሜንን ለመቀየር ያሰብከው በዚህ ምክንያት ብቻ ስላልሆነ። አሜን አይቀየርም አይቀየርም። እሺ።
Hello፣ ደህና አደርክ?
ባህር ዳር ለአንድ ሳምንት መሄድ ፈልጌ ነው።
ለምንድን ነው መሄድ ያሰብከው?
ትንሽ ቀልቤን ሰብሰብ ባደርግ ብዬ ነው።
ምን ነው ደህና አይደለህም እንዴ?
ኧረ ደህና ነኝ፣ ማረፍ ፈልጌ ነው።
እና ብቻህን ነው መሄድ ያሰብከው?
አይ ጓደኞች አሉ።
ታዲያ ለመንገድ የሚሆን መኪና ቀይራ።
ችግር የለውም ጋሽ፣ በ plane ነው ለመሄድ ያሰብኩት።
በል እሺ፣ መልካም መዝናናት።
እሺ እሺ። አንተ ግን
ምን ሆነ ነው? በዚህ ሳምንት ብዙ ዕቃ እንደሚገባ ታውቃለህ። በዛ ላይ አንተ ራሱ ለምን መሄድ እንደፈለግ አልገባኝም።
ማረፍ ፈልጌ ነው።
እሱማ ደስ ይለኛል። እንደውም ሜሮንና ሰላም እዛ አሉልህ። አንዱን ሳምንት በደንብ ተዝናንተህ መምጣት።
እሱ መች ጠፋኝ።
ከሳራ ጋር ተጋጫችሁ?
ያልተጻፈ ነው።
በህይወቴ አንዴ ብናገረው አስከፋሁት።
ሳሪ አስከፍተሽው እኮ አይደለም፣ ፍቅሩን እንደ ሽንፈት ስለቆጠረው ነው።
ባህር ዳር ድረስ ሄዶ መዝናናት ምን አመጣው?
እና ታዲያ ምን ያድርግ ይሄ ልጅ? ሊዝናና በሚሄድበት ቦታ ሁሉ እየተከተልሽ ትሄጃለሽ። ታዲያ አይደለም ባህር ዳር ሌላስ ቦታ ቢሄድ ምን ይገርማል?
ምን ነው የሚሻለው?
መሄድ ነው።
ባህር ዳር ድረስ
ሲኦልም ቢገባ ተከትለን አብረን ነው የምንገባው። አቤት
ወይ ጉዳቸው!
ወይ ፍቅር መቼ የማይፈለፍለው ነገር የለም አይደል?
Hello ሚኒ።
Hello።
ታዲያስ?
አሎ፣ ሰላም ነው?
ሰላም ነው?
እግዚአብሔር ይመስገን። Hello።
ከከተማ ወጥተን ለምን አንዝናና?
ትናንትና ስትነግሪኝ በጣም ነበር የደነገጥኩት።
ለምን?
እኔ እንጃ፣ ግን እንዴት አሰብሽው?
እንጃ፣ ከአንተ ጋር መዝናናት ፈልጌ፣ በዛውም ቤተሰቦችን ታስታውቀኛለህ። ምን ሆንክ?
አይ ዝም ብዬ ነው፣ ልሰርልሽ ብዬ ነው። እውነት ነው።
ምኑ?
ፍቅር ልክ እንደ ነፋስ ነው፣ ማረፊያ አይታወቅም።
እውነቴን ነው ሳራ።
ወይኔ እዚህ ድረስ ዝም ብዬ ነው የለፋሁት።
ዛሬን እንየውና ነገ እንደሚሆን እናደርጋለን። እሺ?
እሺ በቃ ሜሪ መልሼ እደውላለሁ።
ሳሪ፣ ምን ነው?
አንድ አስቸኳይ ስራ ነበረብኝ።
የምን ስራ?
አባቤ አንድ ስራ አዞኝ ነበር። ምን እንደማደርግ አላውቅም።
ታዲያ ምን ችግር አለው? ግዴታ ከሆነ ነገ በጠዋት እንሄዳለን። እኔ እኮ ጠዋት እንምጣ ነች ብሎ ቤተክርስቲያን መሄድሽን የነገሩኝ። ጥለሽኝ የሄድሽ መስሎኝ በጣም ደንግጬ ነበር።
ቀረበኝ እኮ።
እንዴ ስራውስ?
አባዬ ደውሎ ወደ ክለብ ስብሰባ ስለሚመጣ ኮንፈረንሱን ተሳተፊ ብሎኛል።
እዚህ ያለው ስራ
ለሜሪ ያሳያታል።
አይ በቃ አሪፍ ነው።
ባይሆን ክፍል መያዝ አለብኝ።
ምን አልተመቸሽም?
No no no፣ ቤተሰቦች አንተን ብቻ ማግኘት ይፈልጋሉ። ለስራዬም ደግሞ እኔ እዚያ ይመቸኛል።
በቃ ደስ እንዳለሽ ችግር የለም።
ባይሆን ሆቴል ከያዝኩኝ በኋላ ከተማዋን በደንብ ታስጎበኘኛለህ። ዛሬ በጣም ነው ደስ ያለኝ።
እውነት ሳርዬ፣ ከኔ ግን አይበልጥም።
ግን ለምን አቋረጥክ?
በቃ ከ father ሞት በኋላ ቤተሰቦችን ማስደሰት የምችለው እኔ ብቻ ነኝ። ከዛን ጊዜ ጀምሮ ለእኔ የሚያስፈልገኝን ሳይሆን ለቤተሰቦች የሚያስፈልጋቸው ማድረግ ጀመርኩኝ።
ለዚህ ነው ማለት ነው ሁሉን ነገር ትተህ ስራ የጀመርከው?
አዎ፣ እናቴን ከዚህ በላይ የማስደስትበት አቅም እንዲኖረኝ ሁሌም እጸልያለሁ።
ስለ ራስህ ግን ጠይቀው ታውቃለህ?
ምን ብዬ?
በቃ እንዲሳካልህ የምትፈልገውን ነገር።
ፈጣሪ ለእኔ የሚያስፈልገኝ ማዘጋጀት ትንሽ የቤት ሰው ነች። ከእኔ የሚጠበቀው እሱን የማያስከፋ መጠየቅ ብቻ አይመስልሽም?
አዎ።
አንቺ ስጠይቅሽ ታውቂያለሽ?
በደንብ ነው።
ለምሳሌ?
በቃ እንዲህ የመረጥኩትን እንዲሰጠኝ ሁሌም እለምነዋለሁ።
ቆይ ሳሪ፣ ይቅርታ እንዴ። Hello፣ ወይ መቼ? አሁን? እሺ በቃ እዛው እመጣለሁ። እሺ እሺ እመጣለሁ። እሺ። ከጓደኞቼ ጋር አንድ የጀመርኳት ፕሮጀክት ነበረች። ምን እንደማደርግ አላውቅም። ለማንኛውም ቤት ላድርስሽና እኔ እነሱ ጋር ልሂድ።
ቆይ ስንት ዓመት የለፋንበትን ጉዞ ሀሳብ የሚያስቀይር ምን ነገር ተገኝቶ ነው?
አሜን፣ እውነት ተናገር፣ ይህ ዕድል አንዴ ካመለጠህ በፍጹም አታገኘውም።
ምንም ጣጣ የለውም። ከድርጅቱ ሰዎች ጋር ደቡብ አፍሪካ እንሄዳለን።
ስሩ ሲሉን እንሰራለን፣ ጠላን ሂዱ ካሉ እንሄዳለን። ከዚህ በላይ እድል ምን አለሽ?
ይህን እድል ለማግኘት የማይጸልይ ኢትዮጵያዊ የለም።
እኔ ግን ሲመስለኝ የሆነ ነገር አስነክተው ነው እንጂ ሀሳብን አትቀይርም።
ፊሽ ምንም አስነክቶኛል።
እና ምንድን ነው?
በቃ ጓደኛዬ ይችላል።
ጓደኛ?
በጣም እወዳታለሁ። በሁለታችን ግንኙነት እማዬ በጣም ደስተኛ ነች። ይህን ደስታ ደግሞ ከቤተሰቦች ጋር ሆኜ ማሳለፍ በጣም እፈልጋለሁ።
አሜን። ሌላ ሰው መሰልከኝ።
ድሮውንም እግዚአብሔር ያውቃል እያለ ከሚኖር ማህበረሰብ ተፈጥረህ ድህነትን ለመድከው።
አሜን። ለማንኛውም ከተሳካልህ ደስ ይለናል።
እዛ እንደገባችሁ ለእኔ ታሳውቁኛላችሁ።
ኧረ ግድ ይለናል።
ማዘሪ እስካሁን ስራ ጨረሱ?
ምኑን ጨረስኩት? አሚንስ?
አሚ ጓደኞች ደውለውለት ሄዶ ነው። ፈለጉት እንዴ?
እዚህ ቁጭ ብለው ስደት የሚናፍቁ ጓደኞች እማይረቡ። እባክሽን በመብርሃን ይዤሻለሁ። ፍቅር ኃያል ነው። ይችን ቁጭ የሚላትን ነገር ብታስቀሪልኝ።
ወይ ነው የሚሄደው?
እኔ ምን አውቃለሁ? እዚህ ቁጭ ብለው ስደት የሚናፍቁ ጓደኞች አሉት። አሁን አንቺ ስለመጣሽ ነው እግሩ ተሰብስቦ የተቀመጠው።
ለምንድን ነው የሚሄደው?
እሱማ ሰርቼ አስደስሻለሁ ነው የሚለኝ። እኔ የምደሰትበትን ግን አላወቀልኝም። እየበላሽ
አለቀ እንዴ?
ወይ መጣህ እንዴ? መብርሃን ምን ይሳናታል?
ደግሞ ምን ለምንሻት?
አይ እኔና እሷ እናውቃለን አይደለም እንዴ?
አዎ ማዘሪ።
አዎ።
እኔ የምልህ የለም የሄድ ነው ስብሰባ።
ማን ነገረሽ?
እሱ አንተን አይመለከትም። እኔ እያለሁ ከዚች ሀገር ንቅንቅ የለም። እሺ ቆይ እናትህን ለማን ትተህ? ከዚህ በኋላ እንደዚህ አይነት ነገር እንድታስብ አልፈልግም።
አይ።
Hi፣ ምን ልታዘዝ?
ጠረጴዛውን ጠረግ ጠረግ አድርገሽ ማኪያቶ ይዘሽ።
አቤት።
ለቁም ነገር ነው የመጣሁት። መቀመጥ ይቻላል?
ያለ ስራ መቀመጥ አይቻልም።
አይ ደንቡ ስለሆነ ብዬ ነው። አንቺ ግን ምንድን ነው እንደዚህ የሚያጨረጭርሽ?
እኔ ሲያንጠረጭረኛል።
አሁን እንደዚህ እንደምትሆኚ ነው።
እሺ አሁን ምንድን ነው ፈልገህ የመጣ?
ይኸውልሽ ሜሪ፣ በቃ ብቻዬን መሆን ሰለቸኝ።
ታዲያ ደላሎች ጋር ሄደህ ጓደኛ ፈልጉልኝ በላቸው።
መጀመሪያ ምን እንዳደረጋችሁ ልንገራችሁ። ጓደኛዬን በፍቅር እብድ አድርጋችሁ አጠፋችሁ። ኧረ ተይ ሜሪ፣ ምንም ቢሆን እኮ ጥሩ ጓደኛሽ ይሆናል። እውነት።
ድንቄም ጓደኛ የምትፈልገው ነገር እንደሆነ አግኝተሃል። ለምን አትተወኝም?
አንቺ ነው የምትፈልጊው ነገር ያገኘሽው።
እኔ አንተን ነው የፈለግኩ።
አሁን ግን እኔ ፈልጌሽ መጣሁ። ለማንኛውም ማታ እራት ስለመጋበዝሽ እራት እያወራን እንበላለን። ውጭ እጠብቅሻለሁ።
አታስብ።
አስቤ የጨረስኩት ነገር ነው። ለፍቅር የሚያነሳሳ ልብስ ለብሰሽ ነሽ።
ደህና ናት?
ደህና ነች። ምንድን ነው የምትበረብሪው?
አይ ዕቃ ነበር አገኘሁት። ይኸውልህ በዚህ በናርጅ ውስጥ ያስቀመጥኩት የእኔና አባቴ የተጋባንበት የወርቅ ቀለበት ነው።
እማዬ ይህ እኮ የአንቺና የእሱ ነው አይደል እንዴ?
አውቃለሁ።
ታዲያ
ተወዳትም አይደል እንዴ? እንዴት?
ከአንቺ ግን አትበልጥም። ምን ነው?
አባትህ ይሄንን እድል አላገኝም ብዬ ነው።
እማዬ በፈጠረሽ።
እሺ ተወዋለሁ። ነገ ጥሩ ምሳ ላዘጋጅ። እሺ። ጌታ እንቅልፍ እኮ እያዳፋህ ነው። ሄደህ አተኛም ወይ?
እማ እደውልልሃለሁ ብላኛለች። ትንሽ ልጠብቃት።
ወይ ደክሟት ተኝታ ከሆነስ?
ችግር የለም ግቢና ተኝ፣ እኔ ትንሽ እጠብቃታለሁ።
ብቻውን ትቼ
ችግር የለም አየህ።
በሽ።
Hello ሜሪ።
Hello ሳሪ፣ ምን ሆነሻል?
ዳዊትን ከሴ ጋር አየሁት።
ታዲያ ምን ይገርማል? መቼ ነው ዳዊትን ብቻውን አይተሽ የምታውቂው?
በዚህ ሁኔታ ገምቼ አላውቅማ።
የኔ ቆንጆ፣ ያፈቀርሽው እኮ የ13 ዓመት ልጅ አይደለም። ሀብታም፣ ቆንጆ፣ ተወዳጅ ወንድ ነው።
በጣም ደብሮኛል።
ይኸውልሽ ሳሪ፣ ይሄ አዲስ ነገር አይደለም።
ነገሩ ሁሉ አድካሚ የአእምሮ ሩጫ እየሆነብኝ ሌሊቱን ሙሉ ስጨነቅ ነው ያደርኩት።
ጨዋታሽን በደንብ ከተጫወትሽ ከጭንቀትሽ ትገላገያለሽ።
አልቻልኩም።
አልቻልኩም አትበይ። Serious ሆነሽ አናግሪው። በቃ እዚህ የመጣሁት ላናግርህ ነው በይውና ሆድሽ ውስጥ ያለው ነገር ዝግዝግ አድርገሽ ንገሪው።
ባይሳካስ?
አይሳክም አትበይ፣ ሂጂና ንገሪው።
እስቲ እሞክራለሁ።
ሞክራለሁ ሳይሆን አድርጊው። ያ የኮንትራት ፍቅረኛሽስ እንዴት ነው?
የእሱ ነገር ራሱ በጣም የሚያስጨንቀኝ ነው።
ኦ አንቺ ደግሞ እንደው ታበዣዋለሽ። ጦር ሜዳ ሄደ ወታደር ሁሉ አይመለስም። አንዱ ሲሞት ሌላው ይሳካለታል። ምን ሆነሻል ሳሪ?
Hello ሜሪ፣ አሜን waiting ውስጥ ገብቷል። መልሼ እደውልልሻለሁ።
እሺ ቻው።
ስብሰባው አላለቀም እንዴ?
ምን ያልቃል? አሁን አይደል የተጀመረው?
እና አሁን ልትሄጂ ነው?
አዎ የጠበቁኝ ስለሆነ መሄድ አለብኝ።
ምሳ አብረን ቤት ስለምንሄድ እኔ እዚሁ ልጠብቅሽ።
በረዥም ሰዓት እኮ ነው።
አትቅሪ እንጂ ምን ችግር አለው? እጠብቅሻለሁ።
No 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 አሜንዬ፣ ባይሆን ምሳ ሰዓት አብረን እንሄዳለን።
ይሻላል። Okay። ስለዚህ እኔ ልሂድ። ወይማ ገዝቻለሁ። መጣሁ መጣሁ። እሺ እመጣለሁ። ቻው። ይሄ በእውነት በጣም አምሮብሻል። ቆየሁ አይደል?
ኧረ አልቆየህም። እስካሁን እኮ ስብሰባው አላለቀም። አሁን ራሱ break ላይ ነን።
እና አሁን የምትሄጂ ነው?
ምሳውን ለእረፍት እናድርገው።
እና እማዬ ምን ልበላት?
ያው ታውቃለህ፣ ትቼ መምጣት አልችልም። ደግሞ እነ ዳዊት እየጠበቁኝ ነው።
ዳዊት መጥቷል እንዴ?
አዎ።
እሺ ራት ላይ ግን እጠብቅሻለሁ። እሺ ሳሪ፣ አደራ እንዳትቀሪ።
ፈራሁት። ዳዊትን ታውቂው የለ እንዴት ነው እወድሃለሁ የምለው?
ሳሪ፣ እኔም እኮ እወድሻለሁ።
ለነገሩ ብዙ ጊዜ የ sugar mommy ሽ ልጅ በጣም ይወዳል።
ማን ነው sugar mommy?
አይ እኔን አግኝተሻል፣ አይዞሽ።
ወረኛ ስታስጠላ። Hello ሳሪ፣
የዳዊት ልብ እንዲህ በቀላሉ ይፈታል የሚል ግምት አልነበረኝም።
እኔ እኮ አላምንሽም።
እወድሻለሁ እኮ ሲለኝ የምገባበት ነበር የጠፋኝ።
ኧረ እባክሽ።
የተሰማኝ ደስታ ራሱ ማጣጣም አቅቶኛል።
ተሳካ ማለት ነው።
በዛ ላይ ደግሞ ውሸቴ ውሸት እየወለደ በቃ ምን እንደማደርግ ግራ ገብቶኛል።
ለማንኛውም congra፣ ቤት ልግባና እናወራለን። ምስሬ አንዴ ወደ ቤት ሸኘኛለህ?
ምነው ችግር አለ እንዴ?
አይ መሄድ ስላለብኝ ነው።
ባይገባኝም እሺ።
ካትስ ቆይ ምንድን ነው አንቺ እኔ የምልሽን የማትሰሚው?
አሜንዬ፣ ለምንድን ነው የምትናደደው? ወይ ስራ በዝቶባት ይሆናል የቀረችው።
እሺ ልጆቹ ብሏ።
እኔ እሷ ሳትመጣ አልበላም።
Hello።
Hello አሜን።
ወይ።
ጉዳዩን ወሰድከው አሉ።
የምን ጉዳይ?
የጫጉላ ሽርሽር እንዴት?
ወይ ጫጉላ ሽርሽር በቅጡ እንኳን አላገኘኋትም። ጠዋት ማታ ስብሰባ ላይ ነኝ።
አሁን ለሜሪ ደውላላት አልነበር እንዴ?
ምን አለቻት?
እንጃ ግን congra ምናምን ሲባባሉ ሰምቻለሁ።
እርግጠኛ ነህ?
እኔ ደግሞ የገራው መስሎኝ ነው ደስ ብሎኝ ነበር congra ሲባባሉ።
እሺ አንዴ ልሞክርላት፣ እደውልልሃለሁ መልሼ።
እጠብቃለሁ ስልክህን።
እደውልልሃለሁ።
እሺ።
ምን አለች?
ቆይ ልደውልላት።
ዴቭ በእናትህ ባይሆን ትንሽ ጠብቀኝ እመጣለሁ ልበል።
በህይወቴ ታላቅ ምስራች በሰማሁበት ቀን ህይወት ስተኛ አልፈቅድልሽ።
በእናትህ ዴቪዬ፣ በእናትህ።
አስደበርኩሽ። እኔ እኮ ስለምወድሽ ነው። በተለይ የአሜን እንደ እባብ እየተቅለሰለሰ።
አንተ ካሜን ጋር ስለሆንኩ ነው እንዲወደድክ።
ኧረ በፍፁም እንደምን ያህል ወደደችው እያልኩኝ ይገርመኝ ነበር። እኔ ግን ይሄን ያክል የምትወጂኝ አይመስለኝም ነበር።
እንዴት አልወድህም ዴቭ? አንተ ማፍቀር ሊገባ ስላልቻለ ያው አሜንን ጓደኛ አድርጌ ማስቀናት ነበረብኝ።
የሚገርም ድራማ ነው የሰራችው።
ፍቅር አልገባ ሲል ታዲያ ምን ላድርግ?
ሀሳብሽ መጀመሪያ ላይ ቢያናደኝ መጨረሻው ጥሩ መሆኑ ያስደስተኛል። እኔ ደግሞ ማንም የመንደር ወሮ ብላ ከኔ በለጠባት ብዬ ራሴን ላጠፋ ነበር።
በቃ ዳዊቴ፣ ሁለታችንም room ኣችንን ተኛ። ለምን?
አስደበርኩሽ?
ምንድን ነው የምትለው ዴቭ? ፍቅሬን በማግኘቴ ደስ ቢለኝም ዛሬ ግን አብረን አናድርም።
Good morning.
ምን እንደሆንኩ አላውቅም። ሊነጋጋ ሲል ነው እንቅልፍ ይዞኝ ሄደ።
በይ ተነሽ፣ አሁን በእኔ ምርጫ ቆንጆ ቁርስ ልጋብዝሽ።
አሁንማ አሜን ጋር ነው መሄድ ያለብኝ።
አሜን? ለምን?
ያው ትናንትና እራት እንበላለን ብዬ ስለነበር በመቅረት ሳይከፋው አይቀርም።
ደውለሽ አትነግሪውም? ምን አስኬድሽ?
ስልኬን አያነሳም።
ድሮም አንቺ እኮ ነሽ ፊት ሰተሽው። እሺ ተነሽ፣ አብረን ደርሰን እንመጣለን።
አብረን እንሂድ?
Yes.
Okay፣ ልብስ ልልበሳ። ደህና ደሩ mother። ደህና ደሩ mother። ደህና ደሩ mother።
ደህና አደርሽ ልጄ።
ማታ ብዙ ጠበቃችሁኝ አይደል?
አይ አሜን እንደማትመጪ ስለነገረን ብዙ አልጠበቅንሽም።
ስብሰባ ከሆነ አሁን አሜን የት ሄደ?
አንቺም ብሎ ማታ እንደወጣ አልተመለሰም።
አልተመለሰም?
አዎ እንደወጣ አልተመለሰም።
እኔም እኮ ስደውል አያነሳም።
አሜን ሲከፋው ልክ እንዳባቱ ጭልጥ ብሎ ነው የሚጠፋው። ማንንም ሰው ማነጋገር አይፈልግም።
ማዘር እንዳጠፋ አውቃለሁ።
አሁን እሱ ስለሌለ ሰው አታቆሚ።
ሰው?
አዎ ሰው የመኪና ጥሩምባ ይሰማኝ መሰለኝ። ትሰሚኛለሽ ልጄ? ወርቅ እንጂ የወርቅ ቅብ አይደለም። ሁሉ ነገር የሚሳካው ፈጣሪ ሲፈቅድ ነው። ልጄ ሁልጊዜ አንደበትህ የፍቅር ቃል ይሁን።
አንተም አፍቃሪ ሊገባ ስለነበረ ያው አሜንን ጓደኛ አድርጌ ማስቀናት ነበረብኝ።
ዛሬውን ፍቅሬን ላክልኝ። ደግሞ ተዘጋጅተሃል? ለሚዜነቱ ነው። ግን ያሚ የሚባል ልጅ እባክህ ድሀ ቦታ አይፈራም። ቶሎ ጃስ ማለት ነው። ቆይ ሳሪ ገባች። Hello ሳሪ፣ እዚች እኮ ወጣ ብዬ ነው መጣሁ።
ሆነሽ ነው?
ምን ሆነሽ ነው? የሚያደርገው እያየህ አይደል? ለምንድን ነው
ምን ችግር አለው?
ችግር አለ?
ማለት ይሄ እንደዚህ አይነት ነገር ያጋጥማል።
ማንም ሰካራም ሲጨማለቅብኝ ምንም ችግር የለውም።
ከማን ቀለል አድርገሽ ለምን አትወስጂውም? እንደዚህ አይነት ነገር ያጋጥማል።
ከየት እንዴት ነው የምታስበው?
ሳራ፣ ይሄ እኮ ቀላል
በጣም ትገርማለች። አለው።
ምን ሆነሻል?
ምን ነገር ማውራት ክፍሌ ውስጥ ነው።
ሰሞኑን ምን ሆነህ ነው እንቅልፍ የተነሳው?
በ12 ቀን ውስጥ ደቡብ አፍሪካ መምጣት ከቻልክ ከኛ ጣሊያን ትገባለህ ብለውኛል።
በ12 ቀን ውስጥ በ12 ወር የማይቻል ነገር እየነገሩ እንቅልፍ ይነሳዋል
መሄድ የምችልበት መንገድ ጠቁመውኛል።
እኮ በጎጥ መንገድ አውራኝ እንጂ እየናገርኩህ እኮ ነው።
በስሬ ምንም አማራጭ የለኝም።
እንዴት ደስ የሚል አማራጭ ነው የመረጥከው። ደስ የሚል በአንዲት ማትረባ ልጅ ብስጭት ያንተንም የቤተሰብንም ሕይወት አደጋ ላይ ጥለህ ልትሄድ ነው
አደጋ ውስጥ ለመክተት አይደለም፣ የተሻለ ህይወት ፍለጋ እንጂ። ይሄ ደግሞ ዛሬ ከመሬት ተነስቼ ያሰብኩት ሀሳብ አይደለም።
ነው እንጂ እኔ ማውቀው አንተ በህጋዊ መንገድ እንደምትሄድ እሱ ደግሞ አልሆነም። በሳራ እልህ ብድግ ብሎ መሄድ እብደት እንጂ ጤነኝነት አይደለም።
ልበድም አልበድም ለቤተሰቦች ምንም ነገር ከማድረግ ወደኋላ እንደማለት ታውቃለህ።
አንተ ለገንዘብ ነው እንዴ የምትኖረው?
ምን ማለት ነው?
ሳራን የጠበስካት ለገንዘብ ነው እንጂ ያጣው የምትለውን ፍቅር ምን ከመሰሉ ቤተሰቦች እያገኘ አሜን። አንተ ፍጥረት ፍቅር እንጂ ገንዘብ አይደለም። እሺ አልተውም።
በእናትህ ተወኝ።
እብደትህ እስኪለቅ ድረስ አልተውም።
ሰማኛለህ? ከዚህ በኋላ አንተም ማንም ስለኔ አያገባችሁም።
ነገር አለ እንዴ?
አንቺ መናገር ካልፈለግሽ መጥፎነትሽን አጉልተሽ አታሳይ። ተናግሬ ላስቀይምሽ ስለማልፈልግ ዝጊ።
ምክንያት የሌለው ጩኸት የትም አያደርስም። እሺ እኔ አሁን የመጣሁት አሜን ያለ ፍቃድ ከስራ እየቀረ ስለሆነ የመጨረሻ ማስጠንቀቂያ እንደተሰጠው እንድነግረው ጨርሻለሁ።
ሩዝ ካፋ
በጣም በጠዋት መጣክ።
ኧረ እንደውም አልነጋ ብሎኝ ሀሳቤ ከአንቺ ጋር ነው ያለው።
ይህ ሁሉ እኔ ለማየት ነው?
ታዲያስ አንቺን ካገኘሁ ሰዓት ጀምሮ የስራ ሞራል መጥቷል።
ኧረ እኔ ስራ ብታይ እንዴ?
ታዲያስ የሚገርመው ግን ምግብ ሰጥቶኛል። ቁርስ እንኳን አልበላሁም። ምሳ አብረን እንጠብቅሻለሁ።
ደህና አደርክ? ሰላም አደርክ? ምነው አትጫወትም እንዴ? ልክ የዛሬ ወር የልደት በዓልሽን ታከብሪያለሽ።
እኔ ግን ረስቼዋለሁ።
አንቺ ነሽ የልደትሽን ቀን የምትረሺው። ለነገሩ ሰሞኑን የተፈጠረው ነገር ሁሉንም ያስረሳል። ሳሪ፣ በነገሮች ሁሉ ደስተኛ ነሽ
ይመስለኛል።
ስለዚህ አንቺም ዳዊትም የልደትሽን ቀን ረሳው።
አስብበታለሁ።
ሳሪዬ ገብቻለሁ። አልተነሳሽም እንዴ? ችግር የለውም እጠብቅሻለሁ።
Hello ዴቪ፣
ሳርዬ ከአንድ ሰዓት በላይ እኮ አስጠበቅሽ።
ይቅርታ አቤት እኮ ገብቼ ነው።
ግድ የለም እጠብቅሻለሁ።
እሺ መጣ።
አባትህ ዛሬ ቢኖር ምን ያህል ደስተኛ እንደሚሆን እኔ ነኝ የማውቀው። የእናንተን ግንኙነት ሳላስብ የቀረሁበት ቀን የለም።
ለምን አልነገርከኝም አባ?
ፍቅር በግፊት እንደማይሆን አውቃለሁ። ደግሞ ማናችሁንም መጨናነቅ አልፈለኩም። የልደትሽ ዝግጅት ለመጀመሪያ ጊዜ በሀገራችን የሚገኙ ታሪካዊ ቦታዎችን እየተዝናናችሁ እንድትጎበኙ የመጀመሪያ ስጦታዬን አበርክቻለሁ። እሺ እሺ፣ ዳዊት በል።
አባዬ ግን እንዴት አሰብከው?
በቃ ከዚህ በኋላ የሀገርሽን ታሪካዊ ቦታዎች እንድታውቂ ስለፈለኩ።
Thank you አባዬ።
ዳዊት፣ አሁንም ደግሜ እነግርሃለሁ፣ ኃላፊነት እኔ ብቻ አይደለም። ዋ
ምንድን ነው?
አሜን የገዛሽበት ብር ነው። አሜን ነው ስጣት።
እቤት ላስቀመጥካት ሚስት ታማኝ ሆነላት ብለው። እሺ መምረጥ ይችልበታል።
አልገባኝም። ማ አሜን ነው ሴት መምረጥ ቢችልም አንቺ ላይ ወድቆ መች ደስታውን ይነጠቅ ነበር።
ማን ነው ደስታውን የነጠቀ? እኔ ነኝ? ምንድነው ራሱ እንደ ጥሩ ሰው እያደረገ እንደዚህ የሚያደርገው?
ስለ አሜን ምንም ነገር አልችልም። ምክንያቱም ያሳልፋችሁ ጥቂት ቀናት የእሱን ማንነት በደንብ ነግረውሻል። ቆይ ምንድነው የምትፈልጊው?
ከእናንተ ምን ፈልጌ አላውቅም። አልፈልግም። ከዚህ ጋር ለመንዘላዘል የስራ መልቀቂያ አስገብቶ ማንን ማግኘት አልፈልግም። ያለ በእኔ ለማሳበብ ከሆነ እኔ ሳራት ሴት ቅጣት ታክል እንደማይሰማ ሂድና ንገረው። እሺ
ሲጀመር አሜን ዘልዛላው እንዴ? አሜን ከእህቱ ውጭ ለመጀመሪያ ጊዜ አንቺን የቀረበው። አንቺ አሜንን ለምን እንደጠበስሽው ትነግሪኛለሽ? አየሽ፣ መልስ የለሽም። አንቺ አሜንን የጠበስሽው ዳዊትን ለማስቀናት። ይህ ነገር ለአንቺ ቀላል መስሎ ሊታይሽ ይችላል። አሜንና ቤተሰቦቹን ወደ አደጋ ላይ ጥሏል። ያለት ማታ አሜን ወደ አንቺ መጥቶ ነበር። አንቺና ዳዊት ሆቴል ውስጥ የፍቅር ቀጤማችሁ ሲታችሁ የምታወሩትን ሁሉ ሰምቶታል። ለክፋት ቦታ ስላየው ርቆሽ ሄዷል። ጣትሽን ማረጋገጫ ሰጥተሻል አይደል? ሳራ፣ ፍቅር በልብ እንጂ በቀለበት አይታሰርም።
ብኩን አወጣሽ? ለምን? ለማንኛውም ነገ በጠዋት ሄደን እናወጣለን። እኔ ጋር ያለውን ብር ወደ አንቺ እናዘዋውራለን።
እሺ ቆይ እማዬ ሄደ ብትለኝ የት ልላት ነው?
እኔ እዛ ለመድረስ የሚፈጅብኝ 5 ቀን ነው። እንደደረስኩ እደውልልሻለሁ። እስከዛ እያበልሽ ቢሆን አቆይ። ስራ ቦታ መልቀቂያ ስላስገባሁኝ 3 ወር ደሞዝ አለ በስርዓት አምጥቶ ይሰጥሻል።
እንዴ እኛ አንተ ብትኖርልን ነው እንጂ ብሩ ብቻ ምን ይሰራልናል?
አባ እኔ መጥፎ ሰው ነኝ እንዴ?
መጥፎ ሰው አይደለሽም። አሜንን ግን በድለሽዋል። ማለት በቃ በዚህ መንገድ መሄድ አልነበረብሽም።
እኔ መቼ ይሆናል ብዬ አሰብኩ።
የሰው ልጅ ሁሉ ይሳሳታል። የሚሳሳተው ግን ራስ ወዳድ የሆነ ቀን ነው። አንቺም ለራስሽ ስትይ የሌላውን ሕይወት አበላሽ። ፈጣሪ ደግሞ ይቅርታ አድርጎልን ይቅርታን
አሜን ግን ይቅርታ ያደርግ። በጣም እኮ ነው የበደልኩት።
ልጄ።
ይቅርታ የማያደርግ የእግዚአብሔር ልጅ አይደለም።
ይቅርታ ያደርግልኛል?
በእርግጠኝነት።
እኔ ይቅርታ ብቻ ይበቃኛል። ሌላው ነገር ለጥፋቴ መቀጫ ይሆናል።
በዚህ ምድር ላይ ስትኖሪ ለአንቺ የሚያስፈልግሽ ውብ ሳይሆን አንቺን የሚያስውብሽ ነው። ፍቅር ራስ ወዳድ ከሆንክ ስህተት ይሆናል። ሳራም ራስ ወዳድ ስለሆነች ነው አሜን ላይ ትልቅ ስህተት የፈጸመችው። ይቅር መባባሉ ደግሞ የፈጣሪ ስጦታ ነው።
ካልተረሳው
አሜን ግን በጣም ደረቅ ነህ።
ሳራ አይበቃሽም?
በጠበቅኩ አይደል?
ፍጹም የተሳሳተ ቦታ ሄድኩኝ። መሳሳቴን ሳቅ ተመለስኩ።
ሁሉንም ነገር በሆድ እንደምትይዝ አውቃለሁ። ቆይ እሺ እኔ የተሳሳተ
ተሳስተሽ አይደለም። የምትፈልጊው ለማግኘት በማትፈልጊው ተረማመድሽ። ይሄ ደግሞ ትክክለኛ አንቺ አቋምሽ ነው።
ስለአንተ ማሰብ ደከመኝ።
አውቃለሁ።
ይቅርታ አሜን።
እኔ ምንም ቂም አልያዝኩብሽም። ይቅርታ አድርጌልሻለሁ።
ምን መሰለህ አሜን፣
ሳራ፣ እኔንም እንደሚያመኝ ታውቂያለሽ። እነዛ የእውነት ያመለኳቸው ቀምት የውሸት ነው ሳገኛቸው። አሁን ቢሆን ሙሉ ልብሽ ለምትወጂው ሰው አድርጊለት።
እነዚያ ያሳለፍናቸው ጊዜዎችማ ምናልባት ወደፊት የሚናፍቁኝ ይሆናል።
ሳራ፣ እነሱን እኮ ረሳሻቸው። መረጥሽው ስለሰጠሽ እንደ አዲስ ጀምራል። እስከ ዛሬ ያሳለፍናቸው ጊዜያቶች ውሸት ቢመስሉሽ ዛሬ መለየታችን ግን እውነት ነው። ሳራ፣ እስከ ዛሬ ያሳለፍናቸው ጊዜያቶች የውሸት ቢመስሉ ይችላል። ዛሬ መለየታችን ግን
እኔ የምለው ለምን ደግመሽ አታገኘውም?
አባዬ ፈራ፣ ከልቡ ተቀይሞኛል። ደግሜ ይቅርታ ብጠይቀው ራሱ ምንም ዋጋ የለውም።
ሳራ፣ ለጥፋትሽ የሚመጥን ይቅርታን እስክታገኝ ደግመሽ ደጋግመሽ ይቅርታ መጠየቅ አለም መካስ አለብሽ። አለበለዚያ ጸጸቱ ለዘላለም ከአንቺ ጋር ነው። ዳዊት መጥቷል። ተረጋግተሽ አናግሪው። ዳዊት፣ ሰላም ነው?
ሰላም ነው። ምን ሆነሻል ሳራ? ምን በአጠቃላይ እኮ ልክ አይደለሽም። እኔ ያስቀየምኩሽ ነገር አለ?
ምንም አላስቀየምከኝም።
ታዲያ ብቻሽን ለመሆን ለምን አስፈለግሽ? ማልቀስስ ምን አመጣው?
ዳዊት፣ እኔ ከዚህ በኋላ አንተ ጓደኛ
ሳራ፣ ምናልባት ስለ እኔ መጥፎ ነገር ሰምተሽ ሊሆን ይችላል። አባቴ እምልሻለሁ፣ አንቺን ካገኘሁ ጀምሮ ሁሉን ነገር አቁሜያለሁ። ለሚስትም ስለ ትዳር ማሰብ የጀመርኩት ከአንቺ በኋላ ነው። እመኚኝ please።
አሜንን ወድጄዋለሁ።
ድራማውን ልትሰሪ ነበር ማለት ነው። አመሰግናለሁ።
እንደሱ አይደለም። አሜን።
አሜን አሁን ከብስራት ጋር ስልክ ተደውሎለት ወጣ።
እና ማዘር ደህና ናቸው?
እማ ደህና ናት።
እነ ሚጣስ?
ደህና ናቸው። ስምሽን እኮ ያነሳሉ።
አሜን ከፈቀደልኝ አንድ ቀን ሄጃቸዋለሁ።
ሻይ ላፍላ?
ይሄን ስጭልኝ እሺ።
ቆይም።
በቃ እኔ ልሂድ።
በሰላም ነው የመጣሽው?
አንተን ለማስደሰት እንጂ ለማስከፋት አንድም ቀን አስቤ አላውቅም። ያሰብኩት ሳይሆን ያላሰብኩት ሆነ። አባዬ ራሱ ራስ ወዳድ ነሽ አለ።
ራስ ወዳድ አይደለሽም። የልብሽን ትርታ ግን ማድመጥ አትችይም።
በድዬሃለሁ ብዬ ማውራት አልፈልግም።
አንተን ግን የምክስበት አቅም እንዲኖረኝ ጸልያለሁ።
ሳራ፣ ለሆነለት ፍቅር ደስታ ነው። ክፉ ሰው እንዳልሆንሽ አውቃለሁ። ለራስሽ ስትይ ግን የሰውን ደስታ ትነጥቂያለሽ።
ዳዊት፣ እኔ ምንም አስቤ የሆነ ነገር የለም። እኔም አውቀው አንተ መውደዴን ብቻ ነበር።
ታዲያ ምን እንዴት ወደድሽ?
አላውቅም። እግዚአብሔር ለእኔ ያለውን ሊሰጠኝ ሲፈልግ አንተ ምክንያት አደረገልኝ።
እንዳፈቀርኩሽ ያወቅኩት ስለ ትዳር፣ ስለ ልጅና ስለ ሚስት ማሰብ ስጀምር ፈጣሪ ፍቅር ሊያስተምረኝ ሲፈልግ አንቺ ላከልብኝ ማለት ነው። የኔ ብትሆኚ ደስ ይለኝ ነበር። ምን ዋጋ አለው? ትዳር ከፈጣሪ ነው የምታደለው ይባል የለ። Anyways ልደትሽን ከአሜን ጋር በጥሩ ሁኔታ እንደምታሳልፊ ተስፋ አለኝ።
ለመውጣት ጉዞ ጀመሩ።
አሜን። እስካሁን የታገልኩ ያለሁት ስሜት የሚገልጽልኝ ቃላት በመፈለግ ነው። አንተ ለእኔ ምን እንደነበርክ ሳስብ ውስጤ ደግሞ አጫውተኸኛል፣ አስቀኸኛል። ትተኸኝ መሄድህን ግን አልፈልገውም። አንተን እኮ የወደድኩ ገና በመጀመሪያ ቀን ግንኙነታችን ነበር። ግን ምን ያደርጋል ሳታቅፈኝ ሳትስመኝ ተለያየን። አሜን። ሁሉም ነገር ለአንተ ይገባሃል። በዓለም ላይ ያሉ ሁሉ ይቅርታዎች የምጠይቅ ምን ያህል ደስ ባለኝ አሜን። አሁንም ቢሆን ግን ለአንተ መንበርከኬን እወደዋለሁ። አሜን። የፍቅር ቃል ናፍቆት ሁሉም እወድሃለሁ።
ይህንንም ልማት ለማከናወን መንግስት ከህብረተሰቡ ጋር እያደረገ ያለው እንቅስቃሴ አመርቂ ውጤት ያመጣ መሆኑን ሚኒስትሩ ገልጸዋል።
እንጂ ሳራ ላጉርስሽ እንዴ? እንደዚህ ማትሆኚ የኔ ቆንጆ።
አቃተኝ ሜሪ። አሜን አደግ
ይኸውልሽ ሳራ፣ የሰው ልጅ ያገኛል ያጣል፣ ህይወት ደግሞ ትቀጥላለች። አንቺ ደግሞ ወደፊት እንጂ ወደኋላ አይደለም መሄድ ያለብሽ።
ትላንት አመሻሽ ላይ በህገወጥ መንገድ ሰዎችን ከሀገር ለማስወጣት ከአዳማ ወደ ጅቡቲ ሲጓዝ የነበረ የሰሌዳ ቁጥር ኮድ 3 97231 የሆነ ኮንቴነር የጫነ ተሳቢ በውስጡ 66 ሰዎችን ይዞ በመጓዝ ላይ እያለ በደረሰበት የመገልበጥ አደጋ 42 ሰዎች ህይወታቸው ወዲያው ያለፈ ሲሆን ቀሪዎቹ 24 ሰዎች ከባድ ጉዳት የደርሶባቸው በአካባቢው በሚገኘው ሆስፒታል የሕክምና እርዳታ እየተደረገላቸው መሆኑን ፖሊስ ገልጿል።
Hello።
አሜን ወደ ደቡብ አፍሪካ እንደ ሄደ?
አዎ፣ ምን ነው?
እንደ ፖሊስ መረጃ የተጎጂዎችን ቤተሰብ ማግኘት አድካሚ ስራ እንደሆነበትና አያይዞም የህገወጥ የሰዎችን ዝውውር ለማስቆም ህብረተሰቡ ከፍተኛ እገዛ ማድረግ እንዳለበት ገልጸዋል።
ማረፊያ አይታወቅም። Hi፣ አሚን እባላለሁ።
ሳራ። አሜኒ፣
ምን ነው?
ይሄ እናትና አባት የተጋቡበት ቀለበት ታገባኛለህ?
ሳሪ፣ አላረገውም።
ለምን?
ሳሪ፣ መጀመሪያ እኮ ሽማግሌ መላክ አለብኝ።
Sorry.